ሰላም ጤና ይስጥልን፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ እንግዲህ ትንሽ ጠፋ ብያለሁ፣ ለዚህም ይቅርታ ጠይቃለሁ። ምንድነው ዛሬ እንድናወራ የፈለኩት? እኛ እናቶች ልጆችን ስናሳድግ ለራሳችን ምን አይነት ጊዜ መስጠት አለብን የሚለውን ነገር እንድናወራ ፈልጌ ነው። ማለትም በተለይ አዲስ እናት ለሆናችሁ ይጠቅማችኋል ብዬ ስላሰብኩ ነው፣ ከራሴም ልምድ ማለት ነው። እና ብዙ ጊዜ ብዙ ትኩረታችንን የምንሰጠው ለልጆቻችን ነው። ራሳችን ላይ ምንም ያህል ትኩረት መስጠት አንችልም። በቃ ሁሉ ነገራችንን ሰጠን ራሳችንን እንረሳለን ብዙ ጊዜ እና ይሄ ደግሞ መሆን የለበትም። ከራሴም ከልምድ ነው የምነግራችሁ እና ይሄ ደግሞ መሆን የለበትም። እኛ ጤነኞች በአእምሮአችንም አካላችንም ጤነኛ ሲሆን ነው ልጆቻችንን በደንብ ማሳደግ የምንችለውና ራሳችንን መንከባከብና ለራሳችን ጊዜ መስጠት አለብን ብዬ አስባለሁ። አውቃለሁ ብዙ ቦታ እንደዚህ አይነት ሀሳቦች ይንጸባረቃሉ። በተለያዩ አጋጣሚዎች ሰምታችሁም ሊሆን ይችላል። ግን እኔ ደግሞ የራሴን ከራሴም ልምድ እና አጠገቤ ካሉ ከሌሎች እናቶችም ልምድ ለማካፈል ፈልጌ ነው። እና ብዙ ጊዜ በቃ ራሳችን almost እንረሳለን ማለት እችላለሁ። ስለዚህ ለራሳችን ጊዜ መስጠት አለብን። ለምሳሌ በተለይ ቤት የምንሆን እናቶች ከሆንን፣ ልጆቻችን ቤት ሆነን ስራ አቁመን የምናሳድግ እናቶች ከሆንን፣ ስራችንን በፕሮግራም መስራት ብንችል፣ ቤት ውስጥ መስራት ያለብንን ስራ ወይንም አጋዥም ካለን አጋዣችን ጥሩ ነው። አጋዣችንን ሌላው የቤቱን ስራ እንዲሰራ አድርገን እኛ ልጆቻችንን የምንከባከብበት ሰዓት በፕሮግራም አድርገን ራሳችን ደግሞ ለራሳችን ጊዜ መስጠት፣ ልጆቻችን ሲተኙ ቤት ውስጥ የምናደርገው ነገር ሊሆን ይችላል። ሌላውን ትርፍ የሆነውን ነገር ከምንሰራ ለራሳችን ልጆቻችን ከተኙ በኋላ ሻወር መውሰድ ሊሆን ይችላል፣ ፀጉራችንን ማበጣጠር ነው ማስተካከል ሊሆን ይችላል። ቤት ውስጥ ሆነን የምናደርገው ማለት ነው። ለራሳችን መጽሐፍቶችን ማንበብ ሊሆን ይችላል፣ ወይንም ፊልም ማየት ሊሆን ይችላል። ብቻ ለራሳችን የሚያስደስተንና የሚያዝናናን ነገር ይሄ የኔ ሰዓት ነው ብለን ገድበን ራሳችንን ማዳመጥ ይኖርብናል ማለት ነው። ከዛ ውጪ ደግሞ አንዳንዴ የማናስበው ነገር ማለት በቃ ወጣ ብሎ እንዲህ አየር መቀየር፣ ንፋስ መቀበል የሆነ luxury የሆነ ነገር ይመስለናል። ማለት አሁን ልጅ እያሳደግን ነው፣ ቤት ነው ያለነው። ስለዚህ ምንም የማይቻል ሁሉ ይመስለናል። እና በተለይ ከሀገር ውጪ ያላችሁ ሰዎች ይሄን ልታውቁ ትችላላችሁ፣ ታውቃላችሁ። አይቀመጡም፣ እናቶች ወልደው ልጆቻቸውን ይዘው ቤት ቁጭ አይሉም። እንደኛ ብዙ ጊዜ እኛ ጋር ብዙም አልተለመደም። በቃ ልጅ ይዞ መውጣቱም አልተለመደም። አውቃለሁ ወጥተንም እንደነሱ ወጥተን በቀላሉ ራሳችንን ዘና የምናደርግበት ቦታ ወይንም ምቹ የሆነ ነገር ላይኖር ይችላል። ግን at least ባለው ነገር ደግሞ ንፋስ መቀበል፣ walk ማድረግ ልጆቻችንን ይዘን፣ ሌላው ደግሞ ጓደኞቻችንን ማግኘት ሊሆን ይችላል። ወጣ ብለን ልጆቻችንን ይዘን ሻይ ቡና ብለን ብንመለስ ምንም ክፋት የለውም። ለራሳችን ጊዜ ካለመስጠታችን፣ ትኩረት ካለመስጠታችን ነው እንጂ ቤት ውስጥ ሊሆን ይችላል፣ የግዴታ ውጪ መሆን ሻይ ቡና መባባል ላይሆን ይችላል። ግን ቤታችንም ውስጥ ሊሆን ይችላል፣ ጓደኞቻችንን ጠርተን ልጆቻችን እየተጫወቱ ቤት ውስጥ ልጆቻችን ጋር ወይንም ውጭም ሊሆን ይችላል፣ ሻይ ቡና ማለት፣ ማውራት፣ ስለ ልጅ አስተዳደግ ያለንን ነገር፣ ምን አይነት ጊዜ እያሳለፍን ነው የሚለውን ነገር ስለ ልጆቻችን ማውራት ሊሆን ይችላል። ብቻ ይሄ ይጠቅማል ብዬ ያሰብኩት ነገር ነው። ሌላ ደግሞ እንድናወራበት የፈለኩት ሀሳብ ዛሬ ምንድነው? ምን ያህሎቻችን ስለ postpartum depression ወይንም ድህረ ወሊድ ድብርት ወይም ድባቴ ምን ያህሎቻችን እናውቃለን የሚለውን ነገር ነው። ማለት ብዙ ጊዜ አሁን እየተለመደ የመጣ ሰዎች እያወቁት ነው። ራሳቸውንም ወደ ሕክምና ሄደው ራሳቸውን በሕክምናም እያገዙ እያወቁት ነው። ግን ሳናውቀው ብዙ ጊዜ አብረውን ቆይቷል ብዬ አስባለሁ። ማለት ብዙ ጊዜ በቃ ልጅ ከመውለድ ጋር ተያይዞ normal ነው ብለን busy ስለሆንን ነው፣ ለልጆቻችን ስንንከባከብ ነው ይህ ስሜት ለውጡ፣ ድብርቱ፣ ራስን አለመጠበቁ፣ ምንም በቃ ምንም የደስታ ስሜት፣ ይሄ ስሜቶቹ ከፍና ዝቅ ማለቱ፣ ደስታ ማጣት፣ ቶሎ መበሳጨት እንደዚህ የመሳሰሉት። ዛሬ ርዕሳችን እሱ ስላልሆነ በደንብ detail ኡን አናወራም። ግን እነዚህን የመሳሰሉ ስሜቶችን እርግጠኛ ነኝ ብዙዎቻችን ከወሊድ በፊት የማናውቃቸው አዲስ የሆኑ ባህሪዎች ናቸው የሚሆኑት። እና እነዚህን ነገሮች ምን ያህል አዳምጠን ለይተን ለራሳችን ጊዜ ሰጥተን ምንድነው ይሄ፣ የትኛው ባህሪ ነው ከዛ ከወሊድ በኋላ የመጣውና የኔ ያልነበረው የሚለውን ለይተን ራሳችንን ማዳመጥ ያስፈልጋል። ካስፈለገም ደግሞ ሕክምና ቦታ ሄዶ ምክሮችን ማግኘት ይችላል። ወይንም ደግሞ መድኃኒት የሚለውን ከፍ ያለም ነገር ከሆነ ወደዛ መሄድም ሊሆን ይችላል። ብቻ ራሳችንን ማገዝ ይኖርብናል። ስለዚህ ለራሳችን ጊዜ እንስጥ ማለት እወዳለሁ። ምክንያቱም እኛ ጤነኛ ስንሆን፣ አካላዊም አእምሮዊም ጤናችን ሲጠበቅ ነው ልጆቻችንን፣ ቤተሰቦቻችንን መንከባከብም ለነሱ መኖርም የምንችለው። ስለዚህ ጤነኝነት፣ አካላዊም አእምሮዊም የሆነ ጤነኝነት እንዲኖረን ምኞቴ ነው። ሁሉም እናቶች። ስለዚህ መልካም ጊዜ እመኝላችኋለሁ። የተወሰነም ቢሆን ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። ደህና ሁኑ። መልካም ቀን። ቻው።